በቱሪስት መስህብነቷ ጎልታ የምትታወቀው ታሪካዊቷ የላሊበላ ከተማም በየዕለቱ በርካታ ጎብኚዎችን ታስተናግዳለች። ከጥንታዊ ቅርሶቿ በተጨማሪም የማይዳሰሱ ባህሎች ባለቤትም ነች። ከነዚህም መካከል በየዓመቱ ነሐሴ ወር አጋማሽ ጀምሮ የሚከበረው የአሸንድዬ በዓል በቀዳሚነት ይጠቀሳል። የዘንድሮውን የአሸንድዬ በዓል በድምቀት ለማክበርም የላስታ ወረዳና ላሊበላ ከተማ አስተዳደር ቅድመ ዝግጅት እያደረጉ ነው። ለዚህም ከአመራሩና ከህብረተሰቡ የተውጣጣ ኮሚቴ ተቋቁሟል ይላሉ የላሊበላ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ኃይሌ ንጋቴም።
ከወረዳዎቹ ባሻገር ህብረተሰቡ ጋር ያማከለ ራሱን የቻለ አንድ አስፈጻሚ ኮሚቴ ተቋቁሟል። ይህን ኮሚቴ በኃላፊነት የሚመራው የባህል ቱሪዝም ኃላፊና የከንቲባ በምክትል ከንቲባ የምሰራው እኔ ነኝ። ከህብረተሰቡም ከአመራሩም ከንግዱ ማህበረሰብ ተውጣቶ በኃላፊነት እየመራ ያለበት ሁኔታ ነው ያለው። ይሄ በአብይ ኮሚቴ ተቋቁሞ
በዓሉን በድምቀት ለማክበርም በየአካባቢው ቅድመ ዝግጅት እየተደረገ መሆኑን የአሸንድዬ ላስታ ላሊበላ የባህል ግንባታ የህዝብ ግንኙነት ሰብሳቢ አቶ ሀብታሙ ሆዴን ይገልጻሉ።
ህብረተሰቡ አሁን የተለያዩ የባህል አልባሳቶችን በማዘጋጀት ወጣቶችና ልጃገረዶችም የበዓሉን በደመቀ ሁኔታ ለማክበር አሁን በየቀበሌው የተለያዩ የቅስቀሳ ስራዎችንና የ training የስልጠና ስራዎችን እየሰሩ ነው። ዛሬም አሁን እዚህ አካባቢ በየጎጡ በአራቱም ቀበሌዎች የተለያዩ center ቦታዎች ላይ የባህል ቡድኑ እየተንቀሳቀሰ የተለያዩ የባህል እንትኖችን ስራዎችን እየሰራ እያሳየ ያለበት ሁኔታ ነው ያለው። ስለዚህ በዓሉ በደመቀ ሁኔታ እንደሚከበር ከወዲሁ ቅድመ ዝግጅቱ እየተጠናቀቀ ያለበት ሁኔታ ነው ያለው።
የአሸንድዬ በዓል አከባበርን ባህላዊ እሴቱን ጠብቆ ለማስቀጠል ከ2004 ዓ.ም ጀምሮ ጊዜያዊ ማስተባበሪያ ጽሕፈት ቤት በማቋቋም እንዲከበር ይደረጋል። የዘንድሮው ጊዜያዊ ማስተባበሪያ ጽሕፈት ቤትም በዓሉን ለማክበርና በቅርስነት እንዲመዘገብ ለማድረግ እየሰራ መሆኑን የጽሕፈት ቤቱ ሰብሳቢ አቶ ስጠው ጌታ ኃይሉ ገልጸዋል።
የዘንድሮው የአሸንድዬ ላስታ ላሊበላ 2009 የባህል ግንባታ በሚል ስያሜ እንደዚህ ቀደሙ ሁሉ አሸንድዬ ላስታ ላሊበላ በማይዳሰስ ቅርስ እንዲመዘገብ ከፍተኛ ድምቀትና በዓሉ የሕዝብ እንደሆነ ሕዝቡ በራሱ በባለቤትነት እየሰራ እንዲቀጥል፣ ከዛም አልፎ ደግሞ የበዓሉ ዋና ዓላማው እንደ ላሊበላ ከተማ ተጨባጭ ሁኔታ የቱሪስት ፍሰቱን low season ብለን የምንጠራውን እሱን ፍሰት የመጨመርና ማህበረሰቡ ከቱሪስት የሚያገኘውን ጠቀሜታ ፍትሐዊና ተደራሽ የማድረግ ስራ እየሰራ ነው የሚገኘው።
የበዓሉ መከበር የህብረተሰቡን ትስስርና ኢኮኖሚያዊ ተጠቃሚነት እንደሚያሳድገውም የላሊበላ ከተማ አስተዳደር ባህልና ቱሪዝም ጽሕፈት ቤት ኃላፊው አቶ ኃይሌ ንጋቴ ተናግረዋል።
ህብረተሰቡ በዓሉን ብሎ በመምጣት አንደኛ የህዝብ ለህዝብ ግንኙነቱን፣ ባህሉን፣ ማንነቱን እያወቀ እንዲገነዘብ በማድረግ ደረጃና ቀጣይ ባለቤት ሆኖ እንዲሄድ ከማድረግ አኳያ ሰፊ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ከዛም ባሻገር በተለይ ለኢኮኖሚ ምንጭም ሰፊ የሆነ በዚህ ይህን በዓል እየተከበረ በመምጣቱ አንደኛ የንግዱ ማህበረሰብ ሰፊ የሆነ የንግድ ትስስር እየፈጠረ ያለበት ሁኔታ ነው ያለው።
ከባህሉ ጋር ተያይዞም በከተማ አስተዳደሩ የንግድ ባዛር ይካሄዳል ተብሏል። ለአማራ ቴሌቪዥን ለተጠናቀረው ዘገባ አብዮት ከፋለ ነኝ፣ ላሊበላም።